ሀገራችን በከፍተኛ የውጭ ምንዛሪ ያሰለጠነችው ዓለም አቀፍ የአውሮፕላን አብራሪ በግብርና ሙያ ላይ ተሰማርቶ ይገኛል። የቀድሞው የኢትዮጵያ አየር መንገድ ባልደረባ ካፒቴን አሁን ባልሰለጠነበት የእርሻ ሙያ እንዲሰማራ ያስገደደው ምን ይሆን? ከዘጋቢያችን ይገርማል አማረ ጋር ቆይታ አድርጓል። አብረን እንከታተል።
በአማራ ክልል ደጀን ወረዳ አለቅታም ቀበሌ የተወለደው ካፒቴን ዮሐንስ ተስፋዬ ከመቀሌ ዩኒቨርሲቲ በ electrical engineering ተመርቆ በኢትዮጵያ አየር መንገድ ተቀጥሮ የተለያዩ ዓለም አቀፍ በረራዎችን በማካሄድ 1200 ሰዓታትን አስመዝግቧል።
አየር መንገድ ይህን vacancy ሲያወጣ ሄጄ ተወዳደርኩኝ፣ ፈተናውን አለፍኩኝ። Aviation academy join አደረኩኝ ማለት ነው። ከዛም training ኡንም ጨረስኩኝ በአግባቡ። ለ commercial operation የሚሆኑ ስልጠናዎችንም ወሰድኩኝ። Q400ን join አደረኩኝ ማለት ነው። ከዛ ስራውን ጀመርኩ። Q400 ላይ ለአንድ አመት ከ9 ወር አካባቢ ሰራው። ኢትዮጵያ ውስጥ ያው ሁሉም domestic flight ላይ፣ እንደገና በምስራቅ አፍሪካ ጅቡቲ፣ ሞቃዲሾ፣ ናይሮቢ፣ ሞምባሳ፣ ኪሊማንጃሮ፣ በጣም በርካታ ሀገር።
ፓይለት ዮሐንስ ለጊዜው በማንነቱ ምክንያት ከፓይለት ስራው በመፈናቀል በግብርና ስራ የተሰማራበት ዋናው ምክንያት በማንነቱ የሚደርሰውን መሸማቀቅ ለመላቀቅ እንደሆነም ያብራራል።
እዚህ ነጻነት አለ። ነጻነት ይሰማኛል። ከባርነት ነጻነትን ወይም ሞትን እመርጣለሁ። እዛ ተሸማቅቄ የሚሄድበት ኮሪደሩን ሳልፈው ያለውን ነገር እኔ ነኝ የማውቀው። ለማንኛውም ሰው ብትጠይቅ ባሱ ራሱ ነው የምልህ። ድሬዳዋ እያለን ከሆቴላችን ወደ training የምንሄድበት ባስ ስም አውጥተንለት ነበር። ምን ቃንዛ እንለዋለን። ቃንዛ ምን እንደሆነ አናውቅም። ግን በኋላ እንትን ስንል ትግርኛ ነው አሉ። ቃንዛ ማለት በቃ ፍርሃት ምናምን ማለት ነው። እና ባሱን ቃንዛ መጣች እንላት ነበረ። እዛ ባሱ ስትገባ ሌላ ነው፣ ሽብር ነው፣ ጸጥ ነው የምትለው፣ አታወራም፣ ምን አትልም። ወደ ጦር ሜዳ የምትሄድ እኮ ነው የሚመስል።
ለመሆኑ ፓይለት ዮሐንስ ስራውን ለመልቀቅ ምን አስገደደው?
ከዛ የት ነው የተማርከው ምናምን እንዴት ነበር ትምህርት ጠየቀኝ ማለት ነው። የት ነው የተወለድከው? እንደዚህ ጎጃም አካባቢ። አሽትሪ ማለት ነህ አንተ አለኝ። አማራ ማለት ለኛ አሽትሪ ነው። ይህን ታውቃለህ? Ground 5 አመት ቁጭ አደርጋለሁ እዚያ ላይ ማለት ነው። ይሄንንም ታውኩት፣ ዝም አልኩኝ እኔ። እንዲያውም አሁን sim ትገባለህ ማለት ካፕቴኑ ይሄ ልጅ ችግር አለበት ብሎ ሪፖርት ካረገ ግባ ይልሃል። እንደ ቅጣት ነው። ግባ ይልሃል። እዛ ይሄ fire ይሰጣል፣ engine failure ምናምን የሚባሉት የ technical word ኦች ናቸው። በጣም ያሰቃያል። ሳትዘጋጅ ነው የምትሄድ እዛ። ያን ሰበብ አድርጎ ground ለማድረግ ማለት ነው። በቃ አንተ አትችልም ምናምን ብሎ ground ለማድረግ፣ አንተ እንዲያውም training ያስፈልግሃል። ፓይለት ሆነህ አትበርም። ማን የለቀቀህ አንተን? አልጨረስክም፣ ትበራለህ። ከፓትሪዚዮ ጋር assisted flight ትበራለህ ይለኛል። ድጋሚ ማለት ነው። Commercial operation ከጀመርኩኝ 2 ወር አልፎኛል። እንደገና ተመልሼ እንደ ተማሪ ማለት ነው። በዛ ላይ እዛ ለ remark ኤን ላሳይ ሲሄድ በጣም በማንነቴ በቃ መደባደብ ሁሉ ይቃጠዋል አልኩ። ይህን ሁሉ ችዬ ቀጠልኩኝ። ፓትሪዚዮ ጋር መብረር ጀመርኩኝ ማለት ነው። የእኔ ብቻ ችግር አይደለም። ምክንያቱም በጣም ብዙ ሰው እንዲህ ያለ ነገር ያጋጥመዋል፣ ግን አያወጣውም። ሶስት የተለያየ ካፕቴን ይሄ ልጅ ለ commercial operation ready ነው ብለው ይጽፉልኛል። ይሄ የ attitude ችግር ነው። እኔ ያዘዝኩህን ብረር ስልህ መብረር ብቻ ነው እንጂ እኔ 20 አመት 30 አመት የበረርኩ ሰው እንደዚህ አትለኝም፣ ground አደርግሃለሁ አለኝ። አታረገኝም አልኩት። Policy manual ላይ አላጠፋውም፣ incident happen አላረገም፣ ወይም accident አላደረስኩም። የ skill ወይም የእንትን ችግር፣ የ academic ችግር፣ የ system ችግር የለብኝም። አልበርም አልኩት። እንዲያውም ስራውን አቆመዋለሁ አልኩት። እንደዚህ የምታደርገኝ ከሆነ በማንነቴ ስገባ ሁል ጊዜ የሚሰድበኝ፣ ስወጣ ጸሐፊውን አላያትም። በጣም ተሸማቅቄ ነው የምወጣው።
አፍሬ ማለት ነው። ገባ? እሷ የምትሰደበውን ስድብ ትሰማለች እዛ ቁጭ ብላ። Quit አደርጋለሁ አልኩት። እንዲያውም አሁን ID ን እቀማለሁ አለ። እቀማለሁ ID፣ ሁለት ID ነው ያለው። አንዱን ID ቀማኝ። አንዱ still ከኔ ጋር ነው። አንዱን ID ቀማኝ። 3 ወር ground አደርግሃለሁ፣ እዚህ ቁጭ ብለህ እየመጣ ትውላለህ አለ። እኔም መጥቼ እዚህ አልውልም አልኩኝ። Scheduler ኦች አሉ እዛ flight፣ እነሱ ሊያረጋጉ ይሞከሩ ምናምን፣ በቃ ትቻለሁ ብዬ ወጣሁ።
በአማራ የወልቃይት ህዝቦች ላይ ዘርን መሰረት ያደረገ ጥቃት እንደተፈጸመባቸው ከወልቃይት ጠገዴ የተፈናቀሉ ሶረቃ የሚገኙ ተፈናቃዮች ተናገሩ። ዘገባው የማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው። እስማኤል አደም ያቀርበዋል።
ቁጥራቸው ከ80 በላይ የሆኑ የወልቃይት ህዝቦች በአማርኛ ቋንቋ ለምን ትናገራላችሁ በሚል ድብደባና ግድያ እንደተፈጸመባቸው ይናገራሉ። ተፈናቃዮቹ ከደረሰባቸው ችግር ለማምለጥ ለ4 ተከታታይ ቀናት ከአስቸጋሪ የእግር ጉዞ በኋላ ሶሮቃ ከተማ መግባት ችለዋል። ተፈናቃዮቹ እንደሚሉት የወልቃይት ጠገዴ ህዝብ የአማራ ማንነቱን በመጠየቁ ምክንያት እንግልት እየተፈጸመብን ነው ብለዋል።
ሰው እንኳን ትንሽ ተፈጨጭሮ ስራ ከጀመረ ባልዋለበትና ባላዳረበት ሴራ ያልዋለውን ትንኮሳ አድርገው አፈናቅለው ነው ብትንትናችን የሚያወጡን። እኛ ሰርተን መለወጥ እንደማንችል፣ እኛ ተምረን 9ኛ 10ኛ ጨርሰን ስራ እንደማንመደብ፣ ሂዱ መስሪያ ቤት ማየት ሰው ይችላል። ሂዳችሁ ብታይ የማንኛውም ወልቃይት ጠገዴ ተወልዶ ያደገ ሰው መስሪያ ቤት አይገኝም።
አማርኛ የሚባል ቋንቋ የለም። አማርኛ የሚባል ቋንቋ forged ነው። እወ አቶ እወ በሉ እንጂ እየው አትበሉ። ስለዚህ ደርሰናል።
አማራ ነን እኛ አይደለንም ትግራይ የሚል፣ ተከዜ ነው ደንበራችን የሚል ስንነሳ ግን እንደሱ ሳይሆን እናንተ ትግሬ ናችሁ፣ ስትነጋገሩ ትግሬ ናችሁ፣ ተከዜ ደግሞ አይደለም ደንበራችሁ እያሉ እያሰቃዩን የሚኖሩ ሰዎች ናቸው።
አማራ በመሆኔ እኮራለሁ፣ መስዋዕትም እከፍልበታለሁ። ለ770 ዓመት በአማራ አስተዳደር የነበርን ህዝብ ትግሬ ናችሁ እየተባለ እየተጨፈጨፍን ነው ያለን። ጠላታችን መሬታችን ነው የሆነው። ለመሬት ብሎ ነው የሚገሉን ያለው። የወልቃይት ጠገዴ ተወላጅ በአራት angle ነው የጠፋ። አንዱ ድራሹ የጠፋ ህዝብ አለ፣ ሬሳው ያላገኘ ነው። ሁለተኛ ከ40 ዓመት በበላይ 15 ዓመት 20 ዓመት የታሰረው ወልቃይት ነው ያለ። ሶስተኛ እንዳይናገር አንገቱ የደፋ ህዝብ ነው ያለን። አራተኛ አሜሪካ ውጭ በቃ ተሰድዶ ነው ያለ ህዝባችን።
እኔ አምስተኛ ክፍል ተማሪ ነኝ። በትርፍ ሰዓቴ ደግሞ መናኸሪያ ሰራለሁ። ያኔ መናኸሪያ በአማርኛ ስለምጠራ ወይም ደግሞ ኖ እዚህ ግቡ ምናምን ስለምላቸው ለምን በትግርኛ አትጠራቸውም በአማርኛ ትጠራለህ? አንተ የኮሎኔል ዘውዱ ደመቀ ፖለቲካ እዚህ ታራምዳለህ ብሎ ነው የቀጠቀጡኝ። አሁን እግሬ እንደምታዩት የተደበደብኩ ሰው ከወልቃይት ጠገዴ አንዱ እኔ ነኝ።
ተማሪ ዳንኤል ገብረ መድህንና ተማሪ አስፋው ክንፉ የአራተኛና የአምስተኛ ክፍል ተማሪዎች ናቸው። ተማሪዎቹ እንደሚሉት በሚማሩበት ክፍል ውስጥ አማርኛ ቋንቋን ተናግራችኋል ተብለው ተፈናቅለዋል።
ትምህርቴም ስማር ሲሄድ አምስተኛ ክፍል እያለሁ፣ አሁንም አምስተኛ ነኝ። ሲሄድ ለምንድን ነው አምስት ብለህ ምጠራ? ለምንድን ነው በአማርኛ ምዘምር? ያኔ ዘይንጎጎ የሚባል አለ፣ በሱ ማዘምር ተብዬ ነው ዘመቻ የተደረገብኝ።
አራተኛ ተማሪ ነኝ። ቤት ትምህርት እየተማርን ደግሞ በአማርኛ መማር የለብንም። አማርኛ የተነገራችሁ ትመታላችሁ ነው የሚባል። ሁላችን ነው ደግሞ የምንመታ ማለት ነው። ለምን አማርኛ መማር የለማችሁም? እኛ ጋር በትግርኛ ነው የምትሰሙ፣ ትግርኛ ነው የምትረዱ ያላችሁ። አማርኛ የተነገራችሁ ትመታላችሁ ነው የምንባል እዛ ማለት ነው። እኛ ትምህርት ቤት ስንማር ማለት ነው።
ተፈናቃዮቹ አያይዘውም አማራ በመሆናችን ብቻ በኢኮኖሚና በማህበራዊ ኑሯችን ላይ ችግሮች ከመፈጠሩ በተጨማሪ ተመልሰን ወደ አካባቢያችን ብንሄድ በክልሉ የፖሊስ ልዩ ኃይል ከመታሰር፣ ከመደብደብና ከመገደል አናመልጥም። በመሆኑም መንግስት ዘላቂ መፍትሄ ሊያበጅልን ይገባል ሲሉ ጠይቀዋል።
አድረመጽ ላይ የተደረገብን እንድንታሰር እንደተጨረሰብን ሸልኮን በእግራችን 4 ቀን 3 ቀን ፈጅተን ወደዚህ በስንት መከራ ነው ሸንተረር አልፈን የገባ ነው። ስለዚህ ይህን ነገር ይጠበቅልን፣ ሰብአዊ መሰላችን ይከበርልን። ወልቃይት ጠገዴ አማራ እንጂ ትግሬ ሆኖ አያውቅም፣ ባህላችንም አይደለም።
አማርኛ ነው። እኛ ጎንደሬዎች ነን።
የወልቃይት የአማራ አስመላሽ ኮሚቴ ምክትል ሊቀመንበር አቶ አታላይ ዛፊ እንዳሉት የአማራ ማንነታቸውና ባህላቸውን በማንጸባረቃቸው የተለያዩ የሰብአዊና የመብት ጥሰቶች እየተካሄደባቸው በመሆኑ በርካታ ሰዎች ተፈናቅለው በከፋ ሁኔታ ውስጥ ይገኛሉ ብለዋል። በመሆኑም መንግስት በነዋሪዎች ላይ እያደረሰ ያለውን ችግርና እንግልት ተገንዝቦ በቦታው ላይ የሀገር መከላከያ ሰራዊት በማስገባት የነዋሪዎችን ሰላም ሊያስጠብቅ ይገባል ብለዋል።
የፋሲል ከነማ ልብስ ለብሶም ወንጀለኛ ይሆናል። የጠቅላይ ሚኒስትራችን ዶክተር አብይ አህመድ ቲሸርት ለብሶ፣ ምስል ያለበት ቲሸርት ለብሶ ያንም ወንጀለኛ ነው የተባለ አለ። መንግስት በአፋጣኝ መፍትሄ እንዲያመጣ ነው ትልቁ ጥያቄ። የመከላከያ ሰራዊታችን ህብረ ብሔር ነው፣ የህዝብ ሰራዊት ነው፣ ድንበር አስከባሪ ነው፣ ሰላም አስከባሪ ነው። አይደለም ለእኛ ለኢትዮጵያውያን አልፎ ለሌላ ሀገር ማስከበር የሚችል ነው። ይሄ መከላከያ ሰራዊት ገብቶ ቦታውን ተቆጣጥሮ ሰላማችን እንዲከበር ነው።
አሁን ባለው ሁኔታ ለተፈናቃይ ወገኖች የሶሮቃ ከተማና በአካባቢው የሚኖሩ ህዝቦች የተለያዩ ድጋፎችንም እያደረጉላቸው ይገኛል።